በ2016 በጀት ዓመት በታክስ ሕግ ተገዥነት የተሻለ አፈጻጸም ላስመዘገቡ 550 ታማኝ ግብር ከፋዮች እውቅና እንደሚሰጥ ተገለጸ። የእውቅና መርሃ ግብሩን አስመልክቶ የገቢዎች ሚኒስትር አይናለም ንጉሴና የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በጋራ መግለጫ ሰጥተዋል። ተጨማሪውን ከእያየው ተስፋው እንከታተል።
በ2016 በጀት ዓመት በሕግ ተገዥነትና ግብርን በወቅቱ በመክፈል የተሻለ አፈጻጸም ላስመዘገቡ አካላት እውቅና ሊሰጥ መሆኑን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስትር አይናለም ንጉሴ የሚሰበሰበውን ገቢ ለማሳደግ የሕግ ማዕቀፎችን ማሻሻልና አሰራርን ለማዘመን በርካታ ተግባራት መከናወናቸውን ገልጸዋል። ገቢ የመሰብሰብ አቅም እያደገ መምጣቱን ጠቅሰው በ2016 በጀት ዓመት ለመሰብሰብ ከታቀደው 529 ቢሊዮን ብር ውስጥ 512 ቢሊዮን ብር መሰብሰብ መቻሉን ተናግረዋል። ግብር ከፋዮች ግብርን በወቅቱና በታማኝነት በማሳወቅና በመክፈል ያሳዩት ሚና ለገቢው ማደግ ከፍተኛ አበርክቶ እንዳለው አንስተዋል። በመሆኑም በፌዴራል ደረጃ የታክስ ሕግን በማክበርና በወቅቱ ግብርን በመክፈል የተሻለ አፈጻጸም ላስመዘገቡ 550 ግብር ከፋዮች መስከረም 30 ቀን 2017 ዓ.ም እውቅና እንደሚሰጥ ገልጸዋል።
በመንግስት የተዘረጉ የታክስ ሕጎችና አሰራሮችን ተከትለው የሚሰሩ ግብር ከፋዮች ለሀገራቸው ታምነው የራሳቸውን ድርሻ አስቀርተው የመንግስትን ድርሻ በሚፈለገው ጊዜና መጠን የሚከፍሉ ግብር ከፋዮችን ባለፉት 5 ዓመታትም ስናበረታታ ነበረ። ይሄ ተግባር በ2016ም ተጠናክሮ ቀጥሎ አሁን በሚቀጥለው ሐሙስ መስከረም 30 በምናደርገው የእውቅናና ሽልማት መርሃ ግብር ላይ የሚታደሙ በዛ እውቅና የሚሰጣቸው ግብር ከፋዮችን ለይተን ዝግጁ ሆነናል ማለት ነው። እንግዲህ በቁጥር ደረጃ በዚህ ዓመት በፌዴራል ወይም በሀገር አቀፍ ደረጃ እውቅና የምንሰጣቸው ግብር ከፋዮች 550 የሚሆኑ ናቸው። እነዚህ 550 ግብር ከፋዮች በሁለቱም ዘርፎች ግልጽ መመዘኛ ወጥቶ እና በ system የተደገፈ የመረጃ ስርዓትን ታሳቢ ያደረገ የምዘና ሂደትን አልፈው በተነጻጻሪ ካሉን በርካታ ግብር ከፋዮች መካከል የታክስ ሕጉን አክብረው ለተዘረጋው የመንግስት አሰራር ተገዢ ሆነው ታክሳቸውን በሚፈለገው ጊዜ የከፈሉ ታማኝ ግብር ከፋዮች ናቸው።
የሚሰጠው እውቅና የወረቀት፣ ፕላቲኒየምና የብር በሚል ሶስት ደረጃዎች ያሉት ሲሆን ለተከታታይ 4 ዓመታት የነበራቸውን ደረጃ ሳይለቁ እድገት እያስመዘገቡ የቀጠሉ ግብር ከፋዮች በልዩነት እውቅና ይሰጣቸዋል ብለዋል። የእውቅናው ዓላማ ለሀገራቸው ግብርን በታማኝነት የከፈሉትን በማበረታታት ለሌሎች አርአያ እንዲሆኑ ለማድረግ መሆኑን ጠቅሰዋል።
ይሄ ፕሮግራም ስናረግ በዋናነት የፈለግነው ማሳካት የፈለግነው ዓላማ ግብር ከፋዮች ከነዚህ ተምሳሌታዊ ተግባር ካከናወኑ፣ ለሀገራቸው ታምነው ግብራቸውን ከከፈሉ ግብር ከፋዮች እንዲማሩና ታክስ መክፈል የኢትዮጵያውያን culture እንዲሆን፣ ሁሉም በኢኮኖሚ እንቅስቃሴ ውስጥ ያሉ የኢኮኖሚ አንቀሳቃሾች፣ ኢንቨስተሮች፣ በአጠቃላይ በንግድ ስርዓት ውስጥ ያሉ አካላት ግብር መክፈል ሀገራዊ ግዴታ መሆኑን እንዲማሩ እና ከነሱ ተምረው አርአያነታቸው እንዲከተሉ ለማድረግ በዋናነት የሕግ ተገዥነትን ለማረጋገጥ ነው።
እውቅናው የማክሮ ኢኮኖሚ ማሻሻያ ተግባራትን ተከትሎ የሚሰበሰበውን ገቢ በማሳደግ የተያዘውን እቅድ ለማሳካት የሚረዳ ንቅናቄ ለመፍጠር ያግዛልም ብለዋል ሚኒስትሯም። የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በበኩላቸው እውቅናው ለሌሎች ተነሳሽነትን በመፍጠር የሕግ ተገዥነትንና ታማኝነትን ለማረጋገጥ እንደሚያግዝ ተናግረዋል። በ2017 ገቢን በመሰብሰብ በጉምሩክ የተያዙ እቅዶችን ለማሳካት እንደሚያግዝም እንዲሁም።
2017 የ customs እቅድን በከፍተኛ ደረጃ በጣም ትልቅ እቅድ ነው ያለን፣ ከ390 ቢሊዮን በላይ ገቢ ለመሰብሰብ ለምንሰራቸው ሁሉ አቀፍ ስራዎች በከፍተኛ ደረጃ አቅም ነው እነሱንም እኛንም ሊያገለግለን የሚችል አጠቃላይ ንቅናቄ በመፍጠር ሂደት ብዙ ጥቅሞችን ይዞልን የሚመጣ ነው ብለን እናምናለን።